أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنون بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليهم صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
بسم الله الرحمن الرحيم. ياسين والقرآن الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها. قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። من كان عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሶስት ሴት ልጆች ኑረውት ወይንም ሶስት ሴት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ፣ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ፣ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው፣ ይህ ሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ፣ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው። ተንከባከቧቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምና ከአደም ጀምሮ ነው ካልክ ለምን ነው እንግዲያ በቁርአን ነቢዩ ሙሐመድ የሙስሊሞች መጀመሪያ እንደሆን ታዘዝኩ ያለው ትላለች። ጥሩ ጥያቄ። ለተላኩላቸው ማህበረሰቦች የመጀመሪያ ሙስሊም እንደሆን ታዘዝኩ ማለት ነው ባጭሩ። ይህ ማለት ግን ከእርሱ በፊት የነበሩት ነቢያቶች ሙስሊሞች አይደሉም ማለት አይደለም። አምላካችን አላህ ስብሓነሁ ወተዓላ ሁሉንም ነቢያቶቹን ሙስሊም እንዲሆኑ እንዳዘዛቸው ገልጿል። ሁላቸውም ሙስሊሞች እንደሆኑም ገልጿል። አንድ ሃይማኖት እስልምናን ብቻ ነው የወደድኩላቸውና እንዲያስተምሩ ያዘዝኳቸውን ብሎ ገልጿል። ሱራ አልዕምራን ላይ ምን አለ? إن الدين عند الله الإسلام ይላል። ከእኔ ዘንድ ትክክለኛ አንድ ሃይማኖት እስልምና ብቻ ነው ብሏል። ሌላ ቦታ ላይ ሱራ ማኢዳ ላይ ምን አለ? ورضيت لكم الإسلام دينا ይላል። አንድ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ነቢያቶችንም በተናጠል እንዲሁ ሙስሊሞች መሆናቸውንም ገልጿል። ራሳቸውም ሙስሊሞች እንደነበሩ ገልጸዋል። ለምሳሌ ኑሕን እንመልከት። ኑሕ ስለ ራሱ ምን አለ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ዘንድ ታዝዣለሁኝ ይላል። ስለዚህ ሙስሊም ነበር። አብርሃምም እንዲሁ ሙስሊም ነበር። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ግልጽ ነው። ያዕቆብ ሙስሊም ነበር። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል ሱራ በቀራ ላይ። ያዕቆብም ለልጆቹ እንዲህ አላቸው፣ ልጆቼ ሆይ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ እርሱም ኢስላም ነው። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ዮሴፍ ሙስሊም ነበር። ዮሴፍ ስለ ራሱ ምን አለ? توفني مسلما وألحقني بالصالحين ይላል። አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ ይላል። ሙሴ ሙስሊም ነበር። ምን ይላል ስለ ራሱ ሲናገር? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ እያለ አስተማራቸው ይላል። የኢየሱስ ሐዋርያቶች ሙስሊሞች ነበሩ። ምክንያቱም ከእርሱ የተማሩት ከኢየሱስ እስልምናን ነው። ስለ ራሳቸው ሲናገሩ ምን አሉ? واشهد بأننا مسلمون ይላሉ። እኛ ሙስሊሞች መሆናችንንም መስክር እያሉ ይናገራሉ። ይህ ነው ኢስላም ማለት። አንድ ነቢይ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ማንኛውም ነቢያት። ለዚህ ነው ነቢይ ሙሐመድም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነኝ በል የተባለው። ግልጽ ነው። አምላክ አንድ ስርዓት አለው። እርሱን በደንብ ተረዱ። እርሱም ምንድን ነው? አንድ ነቢይ መርጦ መጀመሪያ ለእርሱ ትእዛዙ ሲያስተላልፍለት ጊዜ አንተ ሙስሊም ሁን ብሎ ያዘዋል። ከዚያም እነዚያን ህዝቦችህን ወደዚህ ወደ ጠራሁብህ እስልምና ጥሪ አድርግ ተብሎ ይታዘዛል። ይህ ነው፣ ግልጽ ነው አይደለ? አብርሃም ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ያዕቆብ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ዒሳ ለተላከለት ማህበረሰብ የመጀመሪያ ሙስሊም ነው። ሁሉም ነቢያቶች በዚህ መሰረት፣ ሁሉም ግን ሙስሊሞች ናቸው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ወደ አኼራ ሄዷል፣ ግን እሱን ሳስብ ሁልጊዜ አለቅሳለሁ። በቃ መሰበር አለብኝ ብዬ ባስብም አልቻልኩም። በማልቀሴ ምክንያት አባዬ ይቀጣል ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ አላህ ቀብሩን ያስፋለት፣ ኃጢአቱን ሁሉ ይማርለትና የጀነተል ፊርደውስ ያድርገው። ሌላው ነገር ለሞቱ ቤተሰቦቻችሁ ማልቀስ አይደለም የሚጠቅማቸው፣ ለእነርሱ የሚደርስ መልካም ስራ አለ እናንተ ብትሰሩላቸው ማለት ነው። እነዚያ ላይ ትኩረት አድርጉ። ያ ነው እነሱን ቀብራቸው ውስጥ ተጠቃሚ የሚያደርጋቸው። ማልቀሳችሁ አይጠቅማቸውም። ግልጽ ነው አይደለ? እነዚያ የሚጠቅሟቸው ስራዎች አምስት አይነት ናቸው። አንደኛ ዱዓ፣ ለሞተ ሰው ከምንም ነገር በላይ የምትውሉለት ውለታ ቢኖር ዱዓ ማድረግ። ግልጽ ነው። ዱዓ አድርጉለት። ሁለተኛ እስትግፋር፣ ለኃጢአቱ ምህረትን መማፀን፣ ጌታዬ ሆይ የአባዬን ኃጢአት ማርለት መማፀን። ይህ ነገር ጀነት ላይ ሁሉ ደረጃውን ከፍ ያደርግለታል። ግልጽ ነው። ሶስተኛ ደግሞ ሰደቃ መስጠት፣ በቻላችሁት አቅም 1 ብር 2 ብር ሊሆን ይችላል። በምትችሉት አቅም ሰደቃ ስጡለት ለአባዬ ብላችሁ ነይታችሁ። ሌላው ደግሞ ሐጅ ያላደረገ ከሆነ ሐጅ አድርጉለት። ሌላ ደግሞ አምስተኛ ዑምራ። እነዚህ አምስት ነገራቶች ይህ እንጂ የሚጠቅማቸው የእናንተ ማልቀስ ምንም አይፈይዳቸውም፣ አይጠቅማቸውም፣ ቢጎዳቸው እንጂ እንዳውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الميت ليعذب ببكاء أهله አሉ። የሞተ ሰው በህይወት ባሉ ሰዎች ለቅሶ ይቀጣል ብለዋል። ግልጽ ነው አይደለ? إن الميت ليعذب ببكاء أهله፣ የሞተ ሰው በቤተሰቦቹ ለቅሶ ይቀጣል ብለዋል። ያ ማለት በህይወት ያሉ ቤተሰቦቹ በሚያለቅሱ ጊዜ ቀብር ውስጥ ይቀጣል። ይቀጣል ማለት ምን ማለት ነው? ያንን የነሱ ለቅሶ በእርሱ ምክንያት እያዘኑ እንደሆነ፣ ልባቸው እንደተጎዳ እንዲደርሰው ይደረጋል። አላህ እንዲደርሰው ያደርግና በዚያ ምክንያት እሱ ይሳቀቃል። ግልጽ ነው አይደለ? ይህ እንጂ ቅጣት ሌላ የእሳት ቅጣት ምናምን ለማለት አይደለም። ግልጽ ነው አይደለ? ሰው ባልሰራ ኃጢአት አይቀጣም። ያን እንዲያውቅ ይደረጋል። የዛኔ እሱ ይረበሻል። ልክ ለምሳሌ እናንተ ኢትዮጵያ ሆናችሁ እናትና አባቶቻችሁ ሌላ ሀገር ቢሆኑ የእናንተን ጉዳት ሲሰሙ ልባቸው ይሳቀቃል፣ ልጆቻችን ተጎዱብን እያሉ። ልክ እንደዚያው እሱም የእናንተ ማልቀስ እዚያ ቀብር ውስጥ እንዲደርሰው ይደረግና እንዲጨናነቅ ይሆንባቸዋል። ስለዚህ አታልቅሱ። ይሄን ነው ነቢያችን ይቀጣል ያሉት እንጂ ሌላ የቀብር ቅጣት ምናምን ለማለት አይደለም። ስለዚህ ትኩረታችሁ ምን ላይ ይሁን? እርሱን ቀብር ውስጥ የሚጠቅመው ነገር፣ ጀነት ውስጥ ከፍ የሚያደርግለት ደረጃውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إن الميت يعني إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጀነት ላይ ደረጃው ከፍ ይደረግለታል። ከዚያ ይህን በምን አገኘሁት ብሎ ሲጠይቅ ይህማ ልጅህ ለአንተ ባደረገልህ ኢስቲግፋር፣ ዱዓ፣ ሰደቃ ነው ይባላል። ስለዚህ እናንተ ዱዓ፣ ሰደቃ፣ ኢስቲግፋር አድርጉለት እንጂ አታልቅሱ። ሰላም አለይኩም።